ሚያዝያ 7 ሰኞ ቀን 36። በትውልድ መጽሐፍ ሁሉም ይቆጠራል። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ይህ የኢየሱስ ትውልድ ሐረግ ነው። በ14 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 የተከፋፈለው ይህ ትውልድ የእግዚአብሔር ረጅሙን ዕቅድ ያሳያል። በዚህ ትውልድ ውስጥ ነገሥታት፣ ኃጢአተኞች፣ ጦረኞች፣ ሴቶች ሁሉ አሉ። በኢየሱስ ትውልድ ካሉ አምስት ሴቶች አራቱ ከትዳር ውጪ በሆነ ኃጢአት የሚታወቁ ነበሩ። ይህ የኢየሱስ ዘር ግንድ በጻድቃንና በኃጢአን፣ በባለጸጎችና በነዳያን፣ በነገሥታትና በስደተኞች የተሞላ ነው። ሁሉም አይነት ሰዎች አሉ። እግዚአብሔር አይቸኩልም፣ ለማዳን አይዘገይም። እግዚአብሔር ጊዜ አለው። እርሱ ፍጹም አምላክ ነው። በዚህ በማዳን መንገድ ሁሉም ሰው ተሳታፊ እንዲሆን ተሰርቷል። ኃጢአት የጻድቃን ትላንት ናት። በጽድቅ መንገድ መደነቃቀፍ ሲያልፍም መውደቅ ማለት ነው። በእግዚአብሔር ጸጋ ግና የተደነቃቀፈም ያርፋል፣ የወደቀም ይነሳል። የእግዚአብሔር ጸጋ ደግሞ በዚያ ይበዛልና ትልቁን ለመሸከም የበቁ ከዚያ መንገድ ውጭ ያልነበሩ። እኔ በኢየሱስ ዘር ሐረግ ማንን እመስላለሁ? ጻድቃንን አልመስልም፣ ነገሥታቱንም አልመስልም። ሴቶችን ልምሰል። እነዚያ በማኅበረሰቡ የተገፉ፣ የተወገዙ፣ አንዳንዴም አጸያፊ ስም የተሸከሙትን ሴቶች ልምሰል። እነሱ ለታሪክ የሚያበቃ ባይመስልም ድህነትንና ኃጢአትን፣ ጭቆናንና ባርነትን ስለ ቤተሰቦቻቸው ሲያልፍም ስለ ትውልድ የተሸከሙ ናቸው። ማን ምን ይለኛል የማይሉ ነበሩ። እግዚአብሔር ከውድቀቷ ሊያነሳት በእቅዱ ውስጥ ካለች ከልካይ ምን ያደርጋል? ስሟ በኢየሱስ ዘር ሐረግ ካለ ክፉ ስራዋ ማን ይቆጥረዋል? ኢየሱስ ክርስትናዬም የደካማ ስራዬ ስርየት ይሁንልኝ። እኔ በተግባሬ ደካማ ነኝ፣ በጸጋህ ግና አበርትተኸኛልና መጨረሻዬ መልካም ስም ነው። እግዚአብሔር አባቴ ሆይ በዘመኔ ትልቅ ነገር አስበህልኛልና ከትንሿ ማንነቴ ትልቁ አንተ ገብተሃልና ታሪኬንም ሕይወቴንም ሁሉ ለበጎ አድርገህልኛልና አመሰግንሃለሁ። በልጅህ በኢየሱስ የዘር ሐረግ እንዳሉት ሴቶች ደግሞ ፈቃድህ ትልቅ እንደሆነ መረዳት እችል ዘንድ በመንፈስህ እንድትሞላኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ።